ምን ታደርገዋለህ?
ምናልባትም እኮ ያለ ይሄ ነው።
ችግር የለውም ማርያም።
ከዛ አንተስ ምን ታደርጋለህ?
ችግር የለም።
እሺ ስምህ ማን ነው? እንተዋወቅ።
ሙሐመድ ነኝ።
መሐመድ፣ ስላወኩህ ደስ ብሎኛል። ተማሪ ነህ ወይስ?
ምንም።
ታዲያ ይሄን 5000 እንዴት ሰጠኸኝ?
አላህ ያውቃል። አላህ ደግሞ ይረዳኛል። አላህ ጥሩ ሰዎች እንዲረዱኝ ያደርጋል።
ጥሩ ሰው ነህ።
ልክ እኔ እንዳደረግኩልህ ማለት ነው።
አይሆንም መሐመድ።
ይህን ውሰደው። ከፈለክ እኔ 2500 አንተ 2500 እንካፈለው። ከዛ ቤት ትሂድ።
እሺ ከወሰድኩት ግን እኔም ሌላ ነገር እሰጥሃለሁ።
ምን ልትሰጠኝ? አይ አይሆንም፣ ችግር የለውም።
እሺ ምንድን ነው የምትሰራው ለማወቅ ያህል?
ስራ እንኳን የለኝም።
ታዲያ ከየት አመጣው ይሄንን?
ከእናቴ። ያው አንዳንዴ ኤሌክትሪኮችን አስተካክላለሁ፣ ቤት እገነባለሁ። አላህ ይረዝቀኛል።
የአላህ ጸጋ ነው።
ከቤታችን ቅርብ ነው።
እና ከእናትህ ነው ብር የምትወስደው?
አይደለም፣ ስራ ሰራና የማገኘውን ለእናቴ እሰጣታለሁ። ያገኘሁትን እሰጣታለሁ።
አላህ ይጠብቃት።
አንድ ሰው የተበላሸ ኤሌክትሪክ ሲኖረው እሰራና 10 5 አገኛለሁ። አልሐምዱሊላህ።
ዛሬ እናትህ ዱዓ አድርጋለህ ነበር?
አዎ በእርግጠኝነት።
አላህ ይጠብቃት።
አሚን።
ትልቁ ነገር እናትህ ማክበር ነው። ምናልባት አንተ የረዳኸኝ በእናቴ ዱዓ ይሆናል።
በእግርህ ቤት ድረስ እንድትሄድ አልፈቅድልህም።
መኪና አለህ?
የለኝም።
ብሩን ከወሰድኩብህ እንዴት ወደ ቤት ትሄዳለህ?
ቤቴ ቅርብ ስለሆነ በእግር እሄዳለሁ።
እርግጠኛ ነህ? ዱንያ አሁንም በጎ ሰዎች አሏት ማለት ነው።
አዎን።
አንተ እንደዛ ታምናለህ?
አዎ በደንብ እንጂ።
ዱንያ ጥሩዎች አሏት አይደል? እሺ አንተ ምን ያስፈልግሃል?
አልሐምዱሊላህ ረቢል ዓለሚን።
ህልምህ ምንድን ነው?
ህልሜ እንደነዚህ ሰዎች መሆን ነው።
አንተ እንደነሱ ነህ እኮ አይደለህ እንዴ?
ነኝ።
ከእነሱ የሚለይህ ምንድን ነው?
የሆነ ነገር።
ምንድን ነው?
አይ ሚስጥር ነው።
አይነገርም?
አይነገርም።
ምናልባት አንድ ቀን ረዳ ይሆናል።